ልጅን ያህል ነገር እስከ መቅጣት የሚያደርስ ነገር አላደረኳትም። ባደርጋትም ኖሮ እኔን ትቅጣኝ እንጂ ልጄ ምን አደረገች? ልጄ ሽንት ቤት ውስጥ ገባ። የ9 ዓመት ልጅ። እናቴንም ቤተሰቦቼንም እንዳልበክል ብዬ ለእነሱም አልነገርኳቸው። ብቻዬን መርፌ ተወግቼ መንገድ ላይ እየተኛው ገና ከበሩ ማዘር ይች ልጅ ሞታለች፣ ልጆትን አርዷትና በቃ ወደ ውጭ ልትሄድ process ላይ ነው፣ ልጅሽ እድለኛ ናት ልትሄድ ነው ብላኛለች እንጂ በፍጹም አልሞተችም አለች። እኔ በልጅ መቀጣት የጀመርኩት ገና ከ15 ዓመት ጀምሮ ነው። ፈረዱብኝ። ገዳም ትግባ፣ ንስሐ ትግባ ምናምን ገባሽ። ያችኛዋ ልጇ ጠፋች፣ ይሄኛው ልጇ እንደዚህ ሆነ። የዙን ቁርጥ አውቄያለሁ ሞተ ብዬ የዚችን ግን አላወቅኩም። ሞተች ብዬ አላለቅሳለች ብዬ አልደሰት።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንዴት ነሽ?
ደህና ነኝ።
እንተዋወቅ።
ወይንሸት ታደሰ እባላለሁኝ።
እሺ ወይንዬ እንዴት ነሽ?
ደህና ነኝ፣ ይመስገን።
ጤና፣ ስራ፣ ህይወት
ሁሉ ጥሩ ነው። ልጄን ከማጣት በስተቀር ሁሉ ጥሩ ነው።
ምን ነው ልጅሽን በምን ምክንያት አጣሽ?
ልጄን ያጣኋት ያው ጓደኛዬ ጋር እንትን በማድረግ በመስጠት ነው። ማለት የዛሬ 33 ዓመት ታሪክ ነው። 84 ላይ ማለት ነው። 82 ሐምሌ 5 ነው የወለድኳት። ተማሪ ሆኜ
ያኔ ስንተኛ ክፍል ነበርሽ?
12ኛ የነበርኩኝ። ያው ውጤት fail አድርጎብኝ ነው እንትን የሆንኩ ልጅቷ እንትን ያልኩት ማለት ነው። እና የሆነው ነገር ያው
እስቲ በደንብ አብራሪልኝ። ምንድን ነው የተፈጠረው? ልጅሽን በምን አይነት ሁኔታ ወለድሽ? ከእጅሽስ በምን ምክንያት ወጣች?
ለማለት እንደሞከርኩ በትዳር አይደለም ልጅቷን የተፈጠረችው፣ በትዳር አይደለም፣ የድንገት ጓደኝነት ነው። ያው እንግዲህ ልጅ ስትሆኚ ብዙ ነገሮች አሉ እና እርግዝና ተፈጠረ። ያው እስከምወልድ ድረስ እናቴ ታገሰችኝ። ወልጄ ግን የ2 ወር ከሆንኩ በኋላ ልጅሽን ይዘሽ ያው ስላሳፈርኳትም ስለጎዳኋትም እንደዛም ስለማትጠብቀኝ እናቴ በጣም ካሉ ልጆች በተለየ ሁኔታ ትኩረት የምታደርገው በእኔ ላይ ነው። በእኔ ምክንያት ነው ከትውልድ አካባቢዋ ወጥታ የኔን ዓይን እንትን ለማድረግ የ6 ዓመት ልጅ ሆኜ ነው ይዛኝ ወጣችው።
ብርሃንሽን ያጣሽው ያኔ ነው?
አዎ፣ ገጠር አካባቢ ላይ ዓይኔ ጠፋ። ከዛ የኔን ዓይን አድናለሁ ብላ መታ ነው እዚህ ትዳር ይዛ ሌሎች ታናናሾችንም ወልዳ የኖረችው ማለት ነው። ስለዚህ ትጠብቀኝ ነበረ። ያ በዚህ መካከል ትምህርት ቤት ገባሁኝ፣ የዓይነ ስውራን አዳሪ ትምህርት ቤት ገባሁኝ እና በጣም ትጠብቀኝ ነበረ። በቃ እናቴ አልተማረችም፣ እኛን ለማሳደግ ብዙ መስዋዕትነት ከፍላለች። እኔ ይህን ነገር ስሆን በጣም ነው ያዘነችብኝ። ስለዚህ ያው እኔም ታግሼ ምንም ብታደርገኝ መቀመጥ ነበረብኝ። ግን ያው ውጭ ስትለኝ እሺ ብዬ የ2 ወር ልጅ ይዤ እቺ ጓደኛዬ ጋር ሄድኩኝ። ያው አባትየውም ሊቀበለኝ ስላልቻለ ሊጠይቀኝ ስላልቻለ እሷ ጋር ሄድኩኝ። ምክንያቱም እናቴም አባቷን አምጪው ነው ያለችኝ። እሱ በቃ እርግዝና ከተፈጠረ በኋላ ይሸሸኝ ጀመረ። ከዛ ልክ የወለድኩ ቀን 82 ሐምሌ 5 እንዴት እንዳወቀ አላውቅም። ይሄ ቀበሌ ቤት ከመወረሱ በፊት ያከራዩን ሴትዮ ጋር በስልክ ስልክ የለም ማለት የዛን ጊዜ አጋጣሚ ከጠፋሽ ብሎ እንዲህ ስጠፋ ምናምን ይደውልልኝ ነበር፣ በፍቅር ጊዜ ማለት ነው። ያን ስልክ ስለሚያውቅኝ ደወለ። የዛን ቀን ወልዳለች ተባለ። አልመጣም። እና ያው እንዳልኩሽ ወጣሁኝ። እቺ ጓደኛዬ የቀበሌ ቤት ነበራት፣ ተቀበለችኝ።
ብቻዋን ነበር የምትኖረው?
አዎ ብቻዋንና አንዲት ጓደኛችን አለች ቱርቴ የምትባል። ያው አይነ ስውሮች ነን ሁላችንም እና ህብረት አለን። ደስ የሚለው ነገር እና ሰው ትወዳለች። እውነት ዛሬ የዛሬውን ሰው የማስበው በሰዓቱ ያደረገችልኝን ነገር ነው። ተቀበለችኝ። እኔም እሷም ስራ የለንም። እኔም ያው 12ኛ ክፍል እንትን ብዬ እሷም እንደዛው ሆኖባት የሆነ እጅ ስራ ምናምን እየሸጠች ነበረ የምትተዳደረው። እኔ ግን ያው ልጅ ስላለኝ የግድ ምን ገባሁኝ፣ ያው ሶፍት ሎተሪ ምናምን መሸጥ ገባሁኝ።
እንዴት ነበር ልጅሽ የምትንከባከቢው? እንግዲህ እናትሽ አባቷን ካላመጣሽ ይዘሽ ውጪ ሲሉሽ በተመሳሳይ አይነ ስውራን ጓደኞችሽ ጋር ነው የገባሽው። እንዴት ነበር የምትንከባከቢው ልጅሽን ለማጠብ? እንግዲህ በዛ ሰዓት ዳይፐር ባይኖር እንኳን ሽንት ጨርቅ ለመቀየር እንዴት ነበር የምታደርጊው?
በጣም የሚገርምሽ እንዳሁኑ ዘመናዊ አይደለም። እንግዲህ ልጅ አያያዝ ማለት ዳይፐር የለም ምን የለም። ግን ይሄ በአውጀዲ ጨርቆች ተቀደው በማዕዘን ከስር ጨርቅ አድርገሽ ምናምን ነው የሚታሰረው እና ከላይ ጠብቅ የምትል ፓንት ነው። ያንን ጓደኞቼ ምናምን እየተባበሩ፣ እኔ አንድ ቀን ለልጄ ልብስ ገዛው ብዬ ማወራበት ቀን የለኝም። ያመጣሉ ከተለያየ ቦታ እና እንደዛ ሽንት ጨርቋን ማጥበው እኔ ነኝ፣ ገላዋንም።
አይ ስትቀይሪላት
ምንም ችግር የለውም።
በምን ታውቂያለሽ ብዬ ነው። አሁን አይተሽ አይ ቆይ አሁን ሞቋታል፣ አሁን እንደዚህ ሆኗል የሚለውን ነገር
Check አደርጋለሁኝ። አንደኛ ሽታ ምናምን እንትን ይመጣል እኮ የ contamination። የዛን ጊዜ ቀስ ብዬ check አደርጋለሁ እንጂ ሙልት እንዲ ላላ ካለብኝ፣ ባዶ ሲሆን እኮ ልጥፍ ነው የሚለው።
ልጥፍ ይላል።
ከዛ ካለበት ግን እዚህ እንትን አካባቢ ስነገኝ ሞላ ይላል።
ያስታውቃል፣
የዛን ጊዜ ወይ ለሕፃን ሆነ አልጋ ላይ አደርጋታለሁ። ከስር ላስቲክ ጨርቅ ያለበት ከላይ እንዳንሶላ ነገር ምናምን አነጥፍና እዛ ላይ አስተኛታለሁ። ቀስ ብዬ ቋጠርኩትን አነሳና ከዛ ምንም ሳልነካካ ማጠቢያ ላይ አስገባትና ቂጧን በውሃ አጥባታለሁኝ። በጣም የፋፋይ ስለነበረች ጭኗ ስለሚላላጥ powder አድርግላታለሁኝ። እንደዛ እያደረግኩኝ በድህነት ያሳደግናት አይደለም የምትመስለው። እና
ስንት ጊዜ እናንተ ጋር ቆየች?
2 ዓመት።
እስከ 2 ዓመት አንድ ላይ በጋራ?
በጋራ በፍቅር፣ እኔ እንደ አባት እሷ እንደ እናት። እኔ አቅፊያት ጓደኛዬ ከወጣች ታለቅሳለች። እሷ ይዛት እኔ ከወጣሁ ታለቅሳለች። እናት ወይም አባት ሲለኝ እንደሚያለቅሱት ማለት ነው። እና የሁለታችንን ፍቅር በጣም ጓደኞቻችን የሚተባበሩናል። አንዱ አንዱን ነገር አንዳንዱን ነገር ሲያደርግ በዚህ እኔም እንዳልኩሽ ቁጭ አላልኩም።
እናት ጨከኑ በዛው።
ልነግርሽ አይደለ በቃ እንዴ ከወጣው አልኩና በቃ እኔም ራሴን ለመቻል ሎተሪ ሶፍት ምናምን መሸጥ ጀመርኩኝ። ያንን እያመጣው ወጪ እናደርጋለን። እንጀራ ኮንትራት እንይዛለን። ወጥ እሰራለሁ። እኔ ቤት የምውል ቀን እኔ ወጥ እሰራለሁ፣ ቤት አጸዳለሁ፣ እቃዎችን ምናምን፣ የልጄን ልብስ አጣጥባለሁ፣ ገላዋን አጥባለሁ። እኔ በወጣም ቀን እሷ እንደዛ ያደርግም። በኋላ እሷ ትምህርትም ጀመረች ማታ ኮተቤ መምህራን ኮሌጅ። ውጤታችን እኩል ቢሆንም እንዳውም ቢበልጥም እኔ ልጅ ስላለኝ መማር አልቻልኩም በሰዓቱ። ስፖንሰር አግኝታ የሚከፍልላት ሲማሩ ጓደኞቼ እኔ አልተማርኩም። ለምን ልጄን ማሳደግ አለብኝ። እንደዛ እያለን እያለን ያው ልጅነትም አለ፣ ስትኖሪም መጋጨት አለ። ስለዚህ አሁንም እኔ ወደ እኔ ነው የማመጣው። እቤቷ እስካለው ድረስ የፈለገችውን ብትለኝ አሁንም መቻል የነበረብኝ እኔ ነኝ። ከዛ ተጋጨን። የማይሆን ነገር በቃ ሚዲያ ላይ መግለጽ የማልፈልገው ነገር በመካከላችን ተፈጠረ። ሲፈጠር ልጄን ምን አደረግኩኝ? እናቴ ጋር ይዣት ሄድኩኝ። እናቴ ጨክና ያልቀራችው ምንድነው? የእህቴ ልጅ እናቴ ነበረች የምታሳድገው እና ትንሽ ልጅ ነበረ። እሱ መጥቶ ይንከባከብ፣ ያው እኔ ስወጣ እሷም ስትወጣ ይጠብቅ ነበረ። የ8 የ9 ዓመት ልጅ ሆኖ ማለት ነው። ከዛ በኋላ ግን እሱ ሲሄድብን ደግሞ ሞግዚት ቀጠርን። የዛን ጊዜ በ10 በ15 ብር ይቀጠራል። እንደሱ አስገባን። ያው እሷም ትወጣለች እኔም እወጣለሁ። ስንገባ ልጃችንን እንንከባከባለን። እና ስንጣላ ምንድን ነው ያደረኩት? ልጄንም ወስጄ ለእናቴ ሰጠኋት። እናቴም ተቀበለች።
ተቀበለችኝ። እኔ አሁን ከነ ልጄ እናቴ ላይ ሸክም ከመሆን ያው አንቺን አልፈልግም ልጅቷን አሳድጋታለሁ ነው ያለችኝ። ከዛ እኔ ከጓደኛዬ ቤት ወጣሁ፣ ቤት ተከራየሁ። ደግሞ ሌላ እንደዚሁ የህብረት ጓደኞቼ ሌሎች ጋር ሆንኩና ወደ መነን አካባቢ አራት ሆነን አሁንም ተከራየን። እናቴ ምን ብላኛለች? ቶሎ ቶሎ አትምጪ፣ ልጅቷ እስክትረሳሽ ድረስ አትምጪ። እንዳልኩሽ ስልክ የሰው ቤት ስልክ ነው፣ በየጊዜው መደወልም አልችልም። ሌላው ደግሞ እናቴ ጋር ነች የሚለው ነገር አለ አይደለም። ስላሰብኩኝ እኔም ቶሎ ቶሎ አልደወልኩም። ለካም በመሀል እቺ ጓደኛዬና ሌላዋ ደግሞ የኔም የሷም ጓደኛ፣ እንደውም ከኔ በፊት የሷ ጓደኛ ናት፣ አብሮ አደጎች ናቸው። ይሄዱና ማዘር እርሶ ምን በወጣሁት እርሶ እነዚህን ትናንሽ ልጆች ታናናሾችም ስለነበሩ እነሱን ያሳድጋሉ። እሷ አሁንም ሌላ ልጅ ልታመጣ ነው እንጂ ተቸግራ አይደለም ያመጣት እንትን ያደረገቻት ብለው እኔን ሳይነግሩኝ ሲሏት፣ እማዬ ደግሞ እኔ ያሳደጋችኋት እናንተ ናችሁ፣ ጓደኛሞች ናችሁ። እኔ በጣልኳት ጊዜ ያነሳችኋት እናንተ ስለሆናችሁ ውሰዷት ብላ ፈቀደች ሳትጠይቀኝ። ከዛ እሷ ጋር መጣች።
ልትወስድ ልታሳድግ ፈለገች ጓደኛሽ?
አዎ ትወዳታለች እኮ ልጅቷን። ግን ያሁኑ ይመስለኛል በቀል ይሁን እውነት ሳይመቻት ቀርቶ ይሁን ምንም አውቀው ነገር የለም። ስልሽ ስንለያይ ሰው በጸብ ስትለያይ መቼም ብዙ ነገሮች ይፈጠራሉ። ቢፈጠሩም ግን ልጅን ያህል ነገር እስከ መቅጣት የሚያደርስ ነገር አላደረኳትም። ባደርጋትም ኖሮ እኔን ትቅጣኝ እንጂ ልጄ ምን አደረገች? ያለ ወላጅ የምታስቀራት ምን አደረግኳት? Even አሁን መረጃ እንኳን ስጠይቃት እኔ እንጃ እንደዚህ ያልነበረ ምናምን ነው መልሳ እኔን የምትለኝ። ገባሽ?
ወስዳ ምንድን ነው ያደረገቻት? ወስዳ ምንድን ነው ያደረገቻት? አሳደገቻት?
አይ አመጣቻት እኮ አሉኝ ጓደኞች። አሁንም በእኔም በእሷ መካከል የሆኑ አሉ አይደለም። ልጅሽን እኮ አምጥታት አሉኝ። እንዴ እንዲህ አመጣኋት ሳትል እናቴስ እንዲህ ማልገቡና ወይንሸት ሞኝ አትሁኚ፣ እሷ አንድ ልጅ አታለች በሞት የዛ እንትንም ሊሆን ይችላል ደግሞ አሳድጋታለች። አንቺ ምንም የለሽ ምን ቸገረሽ፣ አቅሙ አለኝ አሳድጋታለሁ ካለች አታዝንብሻለች። ጣልቃ አትግቢ፣ ምን ቸገረሽ ታሳድጋት አሉኝ። እና አሁን ከረበሽ ሌላ ነገር ይሆናል፣ አንቺ ምንም የለሽ ሲሉኝ አሁንም ተላላ ሆንኩኝ፣ ተታለልኩኝ። እሺ አልኩና በመሀል ላይ ምን ሆናለሁ እኔ ታመምኩኝ ሳምባዬን። ለካን ሳምባ ራሴን የቀጣሁት ያልኩሽ ቅድም በቃ የሆነ ሰው ታሞ እኔ ነበርኩ ትሪት ማደርገው እና ለካን ሳላውቀው ያ ነገር በጣም ስር ሰዷል። 55 ኪሎ የነበርኩት እኔ በጣም ቀጭን ነበርኩ። 55 ኪሎ የነበርኩት 42 ገብቻለሁ። ሰው ፊቴን ምናምን ሲያይ ለካ እቺ ልጅ ምን ሆና ነው ነው የሚለው። በሰዓቱ ሁለት ነገር ይጠረጠራል፣ ወይ ሳምባ ወይ ደግሞ HIV። እና ሰው HIV ምናምን እያሉ ነበር ለካ የሚጠረጥሩኝ። እኔ እንደዛ ሆኜ እስከ መጨረሻው እንቀሳቀሳለሁ። በኋላ ግን ጉሮሮዬን እንደመዘጋ ስል ደም ይወጣኛል። ይሄ ነገር ምንድን ነው ብዬ ጤና ጣቢያ ስሄድ ቶሎ ብለሽ እንትን ሂጂ ሳምባ ነቀርሳ ኮልፌ ይሄ መሳለሚያ ነበር የዛን ጊዜ ወደ መሳለሚያ ሰፈር የሚባል አሉኝ። እዛ ሄድኩኝ። በአስቸኳይ ስታይ በጣም አደጋ ላይ ነው ያለሁት። ልጄን ለመከታተል እዚህ ነገር ውስጥ ሆንኩኝ። 2 ወር ሙሉ መርፌ መወጋት ነበረብኝ። እናቴንም ቤተሰቦቼንም እንዳልበክል ብዬ ለእነሱም አልነገርኳቸው። ብቻዬን መርፌ ተወግቼ መንገድ ላይ እየተኛው የሚጥል በሽታ አለባት ምናምን እየተባልኩኝ እንደዛ ሁኜ መርፌን ከጨረስኩ በኋላ ሰው ነው መንገድ ላይ አይቶ ኧረ ልጆት እኮ እንደዚህ እንደዚህ ሆናለች ጠይቀውኝ እንዲህ እንዲህ ሆኜ ነው ብያቸው ብለው ከ2 ወር በኋላ እናቴ ወስዳ ነው አገግሜ ሰው የሆንኩት ማለት ነው። ከዛ ነገርኳት፣ እማዬ እንዴት እንዲህ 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 ታደርጊኛለሽ ልጄን ምናምን ስላት ማሳደጊያ ከሆነ የከተተችልሽ ታዲያ ምን ችግር አለው ምናምን አለችኝ። እንዴት አሁንም እናቴ ጨከነችብኝ ብዬ ይሄን ትንሹን ወንድሜን ያዝኩና ሄድኩኝ ቀበና ኪዳነ ምሕረት ህፃናት ማሳደጊያ።
እዛ ነው የሰጠሁት ብላለች።
እሷ አላለችኝም። ያው ጓደኞቼ በነገሩኝ መሰረት ሄድኩኝ። ሲሄድ ወንድሜ እዛ ስንገባ እየሩስ ያችትና አለኝ። ያችት አቅፋት የሆነች ትልቅ ልጅ ያችትና አለኝ አሉኝ። ቁጭ በሉ ማዘር ይምጡ፣ አሳዳጊያቸው ማለት ነው። ይምጡ ቁጭ በይ አሉኝ። ቁጭ አልኩኝ። እሳቸው ሲመጡ ለካም ያዝኩትንም ልጅ ምሰጣቸው ነው የመሰላቸው። ነይ ምንድን ነው ምንድን ነው ችግር አለ ግቢ ግቢ አሉኝ። ገባሁኝ። አይ እንዲህ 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 ብዬ ገና ጉዳዩን ሳነሳው nervous ሆኑብኝ። በቃ ገብቷቸዋል። የለም ሲቸግረኝ አስገባኋት ነው እንጂ ጓደኞች ያሉት አሟት አይምሮ አንስታ ጸበል ያለችው እና ጥላብኝ ነው፣ እኔ ደግሞ ምንም የለኝም ብላ ነው ከቀበሌም ከፖሊስ ጣቢያ መረጃ አስመስክራ ይዛ ሄደችው ነው የሚሉኝ።
አንቺ በሌለሽበት?
አዎ፣ እኔ እዛ እንትን ውስጥ ነኝ እና እንዲህ እንዲህ ብላ የሰጠችሁት ስል ሂጂ ውጪ ያንቺ ልጅ አይደለችም ያችትና ከወንድም የታለች ምናምን ብሎ እንደምንም አመጧትና እንዲህ ሊይዛት ስል እኔ ልጄን ማውቃት በማዳሰስ ድምጿን በመስማት በማሽተት ጠረኗን ነው ማውቀው። በአይኔ አላያትም። ፀጉሯን ብነካው ልጄ ፀጉሯ ልጫ ነው። ፎቶዋን ይዣለሁ። ምናልባት የልጅነት ቢሆንም ታያወታላችሁ። እንዲህ ልነካት ስል ድምጿ ስትል የኔ ልጅ ናት። ይሄ ድምጿ ለየት ያለ ሸከር ያለ ድምፅ ነው ያላት። ልነካት ስል ነጠቁኝና no no ከሌ ከሌ ኑ አሉና ጎረምሶች ናቸው ትላልቅ ያሳደጓቸው ሴቶችም ወንዶችም። አንዳንዶቹ እየለመኑኝ ተይ ውጪ በቃ ችግር ይደርስብሻል። አንዳንዶቹ ደግሞ እየገፈተሩኝ ከዛ ጥበቃውማ በቃ እየገፈታተሩኝ ይዘው
የአንቺ ልጅ አይደለችም ብለው ነው?
አዎ አይደለችም ይቺ ያንቺን ልጅ ሂጂና አንዴ ጥቁር አንበሳ ፈልጊያት አሉኝ። ሲቀጥል ደግሞ መልሰው ሚካኤል ጓሮ ፈልጊያት አሉኝ።
ጓደኛሽ እናቷ ጥላብኝ ሄዳ ነው፣ ታማሚ ነች፣ ጸበል ገብታለች፣ አይምሮ ህመም አለባት ብላ ነው ልጅሽን የሰጠችው።
እንደሱ ነው አሉኝ። እንግዲህ እኔ ጓደኞቼ ናቸው። ምክንያቱም እሷ ከአንደበቷ ያልወጣውን ነገር ብናገር ስህተትም እንዳይሆን ነገ እሷም ደግሞ እኮ ልቀርብ ትችላለች።
ለምን ብለሽ አልጠየቅሻትም?
እኮ ልነግርሽ አይደለም። ከዛ አርዷት ተባለና ምን እያለቀስኩኝ ወደ ቤት መጣሁ ከወንድሜ ጋር። ቀበና ቅርብ ነው፣ 22 ነው ሰፈሬ። እያለቀስኩኝ በ04 አድርገን በቃ መጣሁኝ። እማዬ ይኸው ልጄን እየሰማኋት እሱም እያያት ያንቺ ልጅ አይደለችም ብለው ነጠቁኝ ስል እንዴ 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 እንዴት እንደዚህ ይሆናል? ሄድላችኋለሁ ምናምን አለች። እና የትልቅ ሰው ነገር በነጋው ፎቶዋን ይዛ ሄደች። እነሱ ተደራጅተው አስበውበት ነው የጠበቋት። ገና ከበሩ ማዘር ይች ልጅ ሞታለች፣ ልጆትን አርዷትና በቃ እንትን በሉ ተባለ። ይህን ወሬ ማን ትሰማለች? ተረዳች እኮ ሞታለች ተብላ ስትባል ሰማች፣ ጓደኛዬ ማለት ነው።
የእውነት ተረዳሽ አንቺ ልጅሽ ሞታለች ተብለሽ?
እማዬ ናታ ያው ንገሯ ስላሏት ጥበቃዎቹ መጣችና በቃ ልጅሽ ታማን እንደዚህ እሷም ሳምቧን አሟት ነበር አሉ ሞታለች ምናምን አለች። እኔ አላመንኩም። ጓደኛዬም አለች የወንድሜ ሚስት፣ የዛን ጊዜ በጓደኝነት አሁን ልጅ አላቸው። በፍጹም የወይንሸት ልጅ አትሞትም፣ አታረዷትም፣ አፍራሽ ምናምን አይደረግም አሉ። በቃ እኔም አላመንኩበትም፣ አልቀመጥም አልኳቸው። ከዛ አንድ ቀን እንደ አጋጣሚ ተገናኘን እኔና እሷ ጓደኛዬ። እዛ አሁንም በጸባይ ነገሮችን ለማጣራት ማለት ነው። ልጄ እኮ እንዲህ በፍጹም ከየት አምጥታችሁ ነው እንደዚህ ያላችሁት? እኔ ሚሚ የምትባል ሞግዚት ሁሌም ያለችበትን ደረጃ እያየች ትነግረኛለች። እና ወደ ውጭ ልትሄድ process ላይ ነው፣ ልጅሽ እድለኛ ናት ልትሄድ ነው ብላኛለች እንጂ በፍጹም አልሞተችም አለች። እባክሽን ታዲያ እንደዚህ ከሆነ ቢያንስ እንደው እየሄድኩ የምጠይቅበትን እናት እንዳላት የምታውቅበት መንገድ ስላት እሞክራለሁ አለችኝ።
በአጋጣሚ እሷም የስራ እድል አገኘች እና መቀሌ ሄደች። መቀሌ ክልል ሄደች። መሄዷንም ከረጅም ጊዜ በኋላ ነው የሰማሁት። ከዛ ማንን ልጠይቅ? ጓደኞቻችን ስንጠይቅ ደግሞ ልጅሽ ምናምን በቃ ድብስብስ አለ አይደለም ማድረግ ጀመሩብን። በቃ በሁለታችን መካከል ላለመግባት ዝም ዝም የሚያውቁት ታሪኩን አሁን እንኳን ከቅርብ ጊዜ በኋላ እንደሚያውቁ የነገሩኝ ልጆች በሰዓቱ ግን ድብስብስ አደረጉብኝ። More ለእሷ ነው የቀረቡ አብሮ አደጎች ምናምኖች ናቸው የአካባቢ ሰዎች። ያው እኔ ሁሌም በቃ የልጄ ነገር እያስጨነቀኝ ምንድን ነው ማደርገው እያልኩኝ፣ የሚገርማችሁ ግን እኔ በልጅ መቀጣት የጀመርኩት ገና ከ15 ዓመቴ ጀምሮ ነው። ህይወቴ ምስቅልቅል ያለብኝ ከ15 ዓመቴ ጀምሮ ነው። ልክ ከአዳሪ ትምህርት ቤት የስምንተኛ ክፍል ተማሪ ሆኜ ነው ልጅ የወለድኩት።
ሌላ?
ከሷ በፊት አዎ። ከዛ አባትየው ጋር ያው በስነ ስርዓት ነበር በእርግጥ እሱ ያገባኝ። ነገር ግን ያው ትልቅ ሰው ነው፣ እኔ ልጅ ነኝ። ያለ መግባባቶች በቃ እንደዚህ ያለ አይደለም። ጥሩ ሰው አልነበረም። ያው ቢያከብረኝም በሚስትነት ቢያስቀምጠኝም እንደ ሚስት አይደለም፣ እንደፈለገው ነው የሚሆነው። ከዛ በላይሽ ላይ እንደዚህ ምናምን ሲባል ያው የሚቆጭ ነገር አለ። እኔ ወይኔ ደግሞ እንዴት እንደዚህ ይሆናሉ ምናምን አልኩና ተለያየን። አልፈልግም ብዬ፣ ምክንያቱም ታሪካችን የሚያውቁ ሰዎች አሉ ብደብቅ ማለት ነው። ከዛ በቃ እንደውም ልጄን እችኛዋን እስከማገኝ ይሄኛውን ልጄን እንዲያሳየኝ አላሳይም ብሎ እሱም እንደዚህ ሲያሰቃየኝ፣ ምክንያቱም ሌላ ሚስት አግብቶ ወልዶ አንደኛ ወልዶ ሁለተኛ እንደውም እርጉዝ ሆና ምን ሆነብኝ፣ 1989 ላይ ነው በተኙበት ነው ሽንት ቤት ውስጥ የገቡት ልጆቹ፣ መኝታ ቤቱ ተደርምሶ ከኔ የወለድኩትና ከእሷ የወለደው ልጆች ኮንትራት ቤቱን ተከራይቶ አየር ጤና አካባቢ በዜና ሁሉ ቀርቧል። በዛ ጊዜ ማለት ነው 89 ጥቅምት 23 ልጄ ሽንት ቤት ውስጥ ገባ። የ9 ዓመት ልጅ።
እሱ ነበር የሚያሳድጋቸው።
እሱ ነበር የሚያሳድገው። አይናማ ሚስት አግብቶ ከእሷም ወልዶ የኔ ልጅና የእሷ ልጅ አብሮ በተኙበት ነው። ጫት ላይ ርብራብ ላይ የተሰራ ቤት በሲሚንቶ ከስር ወንዝ ሽንት ቤት ነው። በዛ ላይ እንደዛ ሆኖ ነው የሞተብኝ ልጄ። የሱን ቁርጥ አውቄያለሁ ሞተ ብዬ የዚችን ግን አላወቅኩም። ሞተች ብዬ አላለቅሳለች ብዬ አልደሰት።
የት ሀገር እንደሄደችም አላወቅሽ?
አላወቅኩም እህቴ።
እዛ ኪዳነ ምሕረት ደግማችሁ ሄዳችሁ አልጠየቃችሁም?
ይህን የሚረዳኝ ማን እንደሆነ እኔ አላውቅም። እኔ ጨካኝ ነኝ፣ በሰዓቱ ጨካኝ ነኝ አይደል? አምላክ ቢሆን ይቅር ይለኛል። እሷ ግን አድለኛለች። ሁሌ ሁሌ እደውልላታለሁ ቢያንስ የተሻለ information የተሻለ ነገር እና ቅድም የጠየቅሽ ድጋሚ አልሄዳችሁም ወይ ነው። ይህ ጥያቄ እኔ ብቻ አይደለም። እውነት ለመናገር ታሪኬን የነገርኩት ሁሉ ደም ነው የሚያለቅሰው፣ እምባ ነው የሚያለቅሰው። ላገኘው ሰው ሁሉ መፍትሄ ማገኝ እየመሰለኝ እናገራለሁኝ። እና ልጆቼም ከደረሱ በኋላ አሁን ይሄ ወንዱ ልጄ 26 ዓመቱ ነው። ትንሿ ደግሞ 22 ዓመቷ ነው። ሴቷ ሳትደርስ ቀርታ ነው እንጂ መታለች። 22 በቃ ሄደናል በናት ነው የቀረችው። እንደው አላስተኛም አላስቀምጥም። ለምን እንደዚህ በቃ ሁለቱ እንትን ብለው ሲቀመጡ ያቺ ታላቃቸው ብትኖር ስንደሰትም ስናዝንም እንደኔ የሚያደርጉትን እሷ ደግሞ ኖራ ቢሆን ኖሮ ላለው depression ውስጥ እገባለሁ። ሳዝን አብራ ታዝናለች፣ ትሸማቀቃለች። ገባሽ? እና ሄደናል። ትንሽ ሆና ያው 2007 ነው መሰለኝ የሄድነው።
ምን መረጃ አገኛችሁ?
የዛን ጊዜ አሳዳጊዋ ጠቅላላ የልጆቹ አሳዳጊ አርፈዋል አሉኝ። አየሽ፣ እኔ ሳልሰማ እኔ በዚህ ውስጥ ይህንንም ነገር እየሆንኩ ልጄ እንደዛ ሲሆን በቃ ከአቅም በላይ ሆንኩኝ። ሰው ይፈርድብሻል፣ ግማሹ በቃ የተለያየ ነገር አሉኝ፣ ፈረዱብኝ። ገዳም ትግባ፣ ንስሐ ትግባ ምናምን ገባሽ። ያችኛዋ ልጇ ጠፋች፣ ይሄኛው ልጇ እንደዚህ ሆነ። ገባሽ? እንደዛ አይነት ነገር አሉኝ። ከዛ ሀዘን እንኳን በስነ ስርዓት ሳልቀመጥ ገጠር ይዛኝ ሄደች እናቴ። በቃ እስከ ሰውም ጋር ተገናኘ። መብራት ሁሉ ለመያዝ ብዙ ጊዜ እየሞከርኩኝ ቤተሰብ እየጠበቀኝ ማለት ነው። ምክንያቱም በሱ ነው ይቺ ብጠፋ እንግዲህ ይሄኛው ልጅ ያለኝ ነበር እያልኩ ተስፋ ሳደርግ የነበረ። ይሄ ሲከሰት ገጠር ይዛኝ ሄደች። በዛ ሰዓት ሰው የነገረኝ ሁሉ ለእኔ ልክ ነው፣ ለእኔ በሚገባኝ ልክ አንቺ ልጅ ነሽ፣ ያለ ጊዜሽ ነው እኮ ልጅ ወልደሽ እንደዚህ ሆንሽው እና አሁን መውለድ ትችያለሽ አሉኝ። እኔ አሳድጋለሁ አለችኝ። በአባቴ አንድ እህት ነበረችኝ ገጠር፣ ሂጂ ብቻ እርጉዝ ሆነሽ ነው ያለችኝ። እውነትም መጣሁ። በቃ እኔ መተዳደሪያ ያለኝ እሱ የሚያስተዳድረኝ ሰው ነው ምናምን ውስጥም አልገባሁም። ይሄን ልጄን ወለድኩኝ። በህጋዊ ነው ያው ተጋብቼ ነው የወለድኩት። የፍቅር ጥያቄ ሲያገባ ታገባኛለህ። አሁን እዚህ ላይ ስደርስ ነው ጋብቻን እንኳን እንትኑ የገባኝ እና ልጅ ብቻም ልውለድ የሚለው ነገር ከዛ አልኩኝ። ከዛ ይችኛዋንም ልጅ ወለድኩኝ። ምንም 10ም ብትወልጂ ያን በመሀል ያለውን ልጅሽን ማስታወስ አይደለም ሲጎልብሽ አላቅም። እናቴ የሆነ ይህን አላቅም።
እሷ እስካሁን ይቅርታ አላረገችልሽም። እንዲህ ነው ብላ መረጃም አልነገረችሽም።
ስደውልላት እንዴት ነው እንዴት ነበር ያስገባኋት? በቃ እኔ የሚረዳኝ ሰው ሳጣ እኔ የልጅነት ነገር ነው እንጂ መልሼ ላንቺስ ብሰጥሽ ኖሮ ትለኛለች። መሆንም ያለበት እውነት ታማ ከሆነ ከአቅሟ በላይ ከሆነ ገባሽ ብትሰጠኝ ምንም ልሁን ምንም ብትሞትም ብጄ ላይ ብትሞትስ ቁርጤን ነው የማውቀው አይደለም።
ቀድሞውኑስ ከእናትሽ ለምን ወሰደች
እኮ? ቀድሞውኑስ ለምን ወሰደች? ከወሰደችስ እችላለሁ ብዬ ነበረ። እንደዚህ ያው ልጅሽን አስታሚ ወይም ቅበሪ ብትለኝ ወይ ደግሞ በአቅምሽ ስለማይቻል እንደዚህ እንደዚህ ብለሽ አስገቢ ብትለኝ አይደለም።
አሁን የሰጠችበትን መረጃ ምንም አልሰጠችሽም።
ምንም አልሰጠችኝ። ጓደኞቼ ከነገሩኝ ውጪ እና ልጅቷን እኛ ሄደን እንዳልኩሽ 85 መጀመሪያው አካባቢ ልክ እንዳገገምኩኝ እኔም ያው ልሞት አልነበረ። ከዛ እንዳገገምኩኝ ነው የሄድኩት እና ይሄን ድምጿን የሰማሁት ማለት ነው። እስከዛ ድረስ አለች። ከዛ በኋላ ካልሞተች የዛን ጊዜ ውሸት ነው ሞተች ያሉ
አይደለም፣ ጓደኛሽ ማለት ነው።
አለች ወለጋ መምህር ናት፣ ነጆ የሚባል ሀገር ያው አካባቢውም እዛው ስለሆነ
እስቲ እንደው ጠይቂያት እባክሽ፣ ያለሽን መረጃ ስጭኝ በያት።
መቼ እያልኳት ነው እኮ በየጊዜው በየጊዜው እያልኳት ነው።
ትገናኛላችሁ?
አን በስልክ ነው እንደዚህ ደውልና እባክሽን የዛን ጊዜ ልጅ ሆነን ነው ያጠፋ ነው በቃ እኔም በድዬሽ ሊሆን ይችላል አልኩሽ እኮ ከእሷም ከእኔም ስህተት አለ መሀል ላይ ግን እንደ ጥገኛ እኔ ነበርኩ መቻል የነበረብኝ። ያም የተከሰተው ክስተት በእኔ እንዳልሆነ ታውቀዋለች። ትንሽ ግጭቱ የተፈጠረበት እሷ ታውቀዋለች። ግን ይህን ያህል የሚያደርስም አልነበረም ቢኖርም ግጭቱ እና ቢያንስ ለምን አትነግረኝም? እንዲህ እንዲህ ብዬ ነው በሰዓቱ የነበሩት የቀበሌ ኃላፊ እንዲህ ነበሩ። የምንኖረው 5 ኪሎ በመናገሻ ፍርድ ቤት ገባ ብሏል አይደለም? ወደ ይብሳ ህንፃ መውጫው ላይ እዛ ጋር ሳንደርስ እዛ አካባቢ ላይ ነበረ የቀበሌ ቤት ያላት።
ስለዚህ አሁን በምን መልኩ ልጅሽን ልታገኝ ትችያለሽ?
እኔ ማግኘት የምችለው አንደኛ ይኸውልሽ እስካሁን ይህን አጋጣሚ እኔ ሁሉንም ሚዲያ እንደዚህ አይነት አጋጣሚ ያላቸው ሚዲያዎች እየሰማ ቅድም እንደሆንኩት እየወደቅኩ ነው የምነሳው። ልጆቼን እያሰቃየሁ አልቅሼ እውነቴን ነው የምልሽ። እምባ እኮ ጥሩ ነው አይደለም? ይወጣልሽ። እኔ ግን 33 ዓመት ሙሉ በእሷ አለቅሳለሁ፣ በዛኛው ልጄ አለቅሳለሁ። ገባሽ? ልጆቼንም እንዳልጎዳ ብዬ ተደብቄ ባዶ ቤት መኝታ ቤት ዘግቼ አለቅሳለሁ። አሁን ምንድን ነው የሚሆነው? እምባ ሳይሆን ልቤ በቃ እንደዚህ እንትን ነው የሚያደርገኝ።
እና ልጆቼንም ላለመጉዳት ያልኩ አንዳንዴ ራሴን ለመቆጣጠር ግን እናንተንም ሆነ እንዲህ አይነት እኮ ሰማን ሲሉኝ አሰሙኝ እላለሁ። የሆንን በእናንተ በኩል የቀረበች አእምሮ ህመምተኛውና ከልጇ ጋር ያገናኛቸዋትን ሰምቻለሁ። እንዲሁም በሌሎች ሚዲያዎች በየጊዜው በየሳምንቱ የሚቀርቡ አሉ። እነሱን እሰማለሁ። ከማልቀስ ውጭ ይህንን chance አላገኘሁም።
አሁን በምን አድራሻ እናገኝልሽ ብለን ነው፣ እንዴት እናፈላልግ፣ ምን እናድርግ ብዬ ነው።
እኔ አዳራሹ አላውቅም። ብቻ ህዝብ ይየኝና እንደው እኔ ምንም ምንም የማደርገው ነገር የለም። ሰው ለሰው አድርጎ ምንም የሚያደርገው የሚጠቅመው ነገር የለም። ከአምላክ እናገኘዋለን። እቺ ሰው ታሳዝናለች፣ ተጎድታለች ብሎ የሚያስብ ህዝብ ይየኝና በእናንተ በኩል ሁሉም share እየተደራረገ በሀገር ውስጥም ከሀገር ውጭም ያሉ በዚህ መልኩ የመስማት አጋጣሚው ካላት የምትገኝበትን ፍንጭ ወይም ደግሞ አሁን የማሳደጊያ ውስጥ ስጠይቅ ምንድን ነው ያለው፣ አሳዳጊያቸው ሞታለች እና በሰዓቱ ማን እንደተረከባቸው document አላገኘንም። እኛ በሌላ case ህፃናትን ይዘናል፣ በእርግጥ የድሮዎቹን አይደለም ብለውኛል። እና ባዶ ጠረጴዛ ነው እኛ ያገኘነው የተረከብኩት። ትልቅ አባት ናቸው።
ማን ነበር ስሟ ልጅሽ?
ኢየሩስ አባተ ደጀኔ። እና ፎቶም አለኝ ልጅነቱ ያቀፍኩበት። ሌላው ደግሞ በዛ ዘመን 1984 85 ልጅቷ በገባችበት ዘመን ማለት ነው። ከእሷ በእድሜ ትንሽ ከፍ ያሉ የሚያውቋት ማደጊያ ያደጉ ልጆች ህብረት አላቸው። አንዳንዴ ስሰማ የሚያውቋት ነገር ካለ ፍንጭ ለእኔ ሁለቱም መልስ ነው። አለች እዚህ ቦታ ነች፣ አይ እንዲህ እንዲህ ሆኗል እኮ ለእኔ መልስ ነው። በቃ እንዳልኩሽ ልጄ ሞቷል። ባስታወስኩት ጊዜ አለቅሳለሁ አይደለ? ግን ባገኘው እላለሁ፣ አሁን ባገኘው እላለሁ፣ ወደፊት በአምላክ ተስፋ አድርጋለሁ አገኘዋለሁ። አሁን ግን አላገኘውም። ኢየሩስ ግን እንዳልሞተች ውስጥ ይነግረኛል። ስለዚህ ማገኛት ውጭም ትሁን በውጭ ሀገር ያሉ በማደጎ ያሉ ከማደጎ ልጆች ጋር ግንኙነት ያላቸው ሰዎች እነዚህ አብረው ያደጉ ልጆች ይህን ነገር share እያደረጉኝ እባካችሁ ውለታውን ከፈጣሪ ነው የምታውቁ፣ እርዱኝ ነው እርዱኝ ነው። እኔ በዚህ መልኩ ካልተገኘ እንዴት ይገኛል? የተሻለ ነገር ደግሞ እናንተ አጋጣሚው ካላችሁ አክላችሁበት እባካችሁ ከመሞቴ በፊት ሰው ነገ ምን እንደምንሆን አናውቀውም። እኔ በዚህ መካከል ከሁለቴ ሶስቴ ከኮቪድ ድኛለሁ። ማገገሚያ አንድ ወር ከምናምን ተኝቼ እናቴ ስትሞት እኔ ተረፍኩ። ምናልባት ምክንያት ኖሮት ይሆናል ብዬ ነው አምላክን የምጠብቀው። ከልጄ ጋራ ልጆቼ እንዲተሳቀው ምናልባት ነገ በጋብቻ በምን ቢያደርጉ አይታወቅም አይደለ? ታሪካዋን እየነገርኳቸው ነው። በእርግጥ እኔ አንድ ነገር እንኳን ቢሆን ቀጥለው እንዲጠይቁ እና በዚህ መልኩ ብትፈልጉልኝ ይህን አጋጣሚ ብጠቀም ብዬ ደስ ያገኘኋት ነው የተሰማኝ አሁን ማለት ነው። ይህ ሚዲያ ሲጠራኝ እና
አይዞሽ እንግዲህ ቸር ያሰማን። እንዳልሽው እዛ የሚያውቋት እዛ በስራ ላይ የነበሩ ጓደኛሽም እንደው ይሄንን ከሰማች ፍንጭ ሊሆን የሚችል መረጃ ካላት ብትሰጠን ደስ ይለናል። ግን እንደው አንዳች መረጃ አለ ካሉ ያንቺንም ስልክ ብናስቀምጥ የተሻለ ነው ብዬ ነው።
እሺ።
ንገሪን ቁጥሩን።
0910 29 13 37።
በደስታ ለመገናኘት ያብቃል።
አመሰግናለሁ።
እሺ፣ እኔ እናት እግዚአብሔር ያክብርልኝ።
አመሰግናለሁ።
እሺ።
ተስፋ አደርጋለሁ የእናንተንም ጥረት የኔንም ውስጤን አይቶ ይሄ ነገር ወደ ደስታ እንደሚለወጥ ተስፋ አድርጋለሁ።
እግዚአብሔር
በፈጣሪ ተስፋ አድርጋለሁ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።